Subscribe ልቦት ልቦት ጀዛከላህ ኸይር።
እያልኩኝ አይደል እንዴ? ተቃጽልና አልኩ እኮ ሀበሻ። አህለን አህለን ቢላል ሙሳ ሰዒዳ፣ እንደምን አላችሁ? ሰላም። እስኪ share አድርጉልኝ፣ share አድርጉትና ቶሎ ተናግሬ ልውጣ። ምን በቃ መቼም አይ መጅሊሶች ወይ መጅሊሶች፣ ወላሂ እንደው በጣም ያስቃሉ። በጣም የሚያሳዝን ነው። Good morning, yes, yeah, good morning ሁላችሁም። ወአለይኩም ሰላም ወረህመቱላህ ወበረካቱ። Share አድርጉት እንጂ እንዴ ምነው good morning 30 50 ምናምን ሰው ሳይገባማ እንዴት? አዎ ገና እየተነሳሁ ነው ከእንቅልፌ ራሱ።
የቢላልን ሀገር የነነጃሽን በዝነት ዓይን ህያት አንተው ያ ረሕማን፣ የቢላልን ሀገር የነነጃሽን በዝነት ዓይን ህያት አንተው ያ ረሕማን። ዓለም መሸ ጨለመች ምድሪቱ፣ ደመናውም ከፋ ራደ ሰማይቱ፣
ባህሩም ጠቆረ ረገፉ አበቦች፣ ፀሐይቱም በረታች በሀበሻ ልጆች።
ኑሮ ልኳ ናረ ከሰው ልጅ በላይ፣ ኒዕማው እያነሰ ሲወርድ ከሰማይ።
ሕይወት ጣዕሟ ጠፋ ጊዜ እሬት ሆና፣ አኺራ ተረስቶ ከዲን ሲኮን ኦና።
ይች ናት ዋና እንትኗ፣ አኸራ ተረስቶ ከድን ሲሆን ኦና። በጣም የሚገርማችሁ በተለይ አሁን መጅልስ ላይ ያለው ጉዳይ በጣም የሚያሳዝነው ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁት ወንድሞች ሰላም እንደምን አላችሁ? አልሐምዱሊላህ። ፕሮግራሜን ጀምራለሁ ኢንሻአላህ። በጣም አጠር ያለች መልእክት ብቻ ነው ያለኝ። እንደሚታወቀው ዛሬ መጅሊስ ስብሰባ ጠርቶ ነበር። አስቸኳይ ስብሰባ ብሎ ጠርቷል። ነገር ግን ያው እንደታወቀው እነሱ ምን ያክል፣ በነገራችን ላይ እነዚህ ሰዎች ለኡማ ምን ያክል እየሰሩ ነው ያሉትኝ፣ እውነት ለኡማው እየደከሙ እየሰሩ ነው ወይ የሚለውንም ሁሉም ሰው ነጥቡን ሊወስድ ይገባል። እዚህ ላይ ጥሩ ምስክርነት ራሳቸውን እያሳዩ እየሄዱ ነው። Feedback እያገኘ እየሄደ ነው ብዬ ነው የምገምተው በራሴ ማለት ነው። የመጅሊስ አመራር ላይ ያሉት እውነት እውነት ኡማውን ለማገልገል ነው ወይ የተቀመጡት የሚለው በደንብ ጥሩ ምስክርነት ራሳቸው እየሰጡ እየሄዱ ነው ያሉት ሰዎች ማለት ነው። በደንብ አድርገው መግለጫ ይጠራሉ፣ መግለጫ ይሰረዛል ሲፈልጉ። ዛሬ ደግሞ በራሳቸው በቀደም በነገራችን ላይ ባለፈው ሰላም ሚኒስቴር ባስቀመጠው አቅጣጫ at least ዛሬ 4 ቀን ነው የሚቀረው። እኒህ ሰዎች ሙስሊሙን ኡማ ተውትኝ፣ ነገር ግን ከዚህ በኋላ ያለው ስራ ህግን የማስከበር የመንግስት ስራ ነው። አዎ፣ እኒህ ሰዎች በሰላም ሚኒስቴር አማካኝነት ቁርአንና ሐዲስ እንኳ ሳይዳኛቸው ተመልከቱ። ሱብሃነላህ፣ አዑዙ ቢላሂ ሚነ ሸይጣን ረጂም። فإن تنازعتم في شيء فردوه إلى الله والرسول እየተባለ እንኳ እየተነገረ በቁርአን ተመልከቱ። ዓሊሞች ተብሎ ተቀምጠው እዛ ላይ أعوذ بالله من الشيطان الرجيم። ተሳሳትኩኝ يا جماعة፣ ይሄ ስህተት ነው ወይ? يا جماعة الخير ስህተት ነው ይሄ ስህተት ነው። فإن تنازعتم في شيء فردوه إلى الله والرسول እየተባለ እየተነገረ እያወቁት እንኳ ከቁርአንና ከሐዲስ አስበልጠው ወደ ሰላም ሚኒስቴር ሄዱ። Of course አይተናል ባይናችን ማለት ነው። Okay፣ ከዛም በኋላስ ለ10 ቀን ተሰጡ እኒህ ሰዎች። ከ10 ቀን በኋላ ደግሞ አንድ ሁለት ሶስት እያለ እየጎደለ እየቀነሰ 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 እየመጣ ዛሬ አራተኛ ቀን ደርሶላቸዋል ማለት ነው። ትናንትና አስቸኳይ ስብሰባ ብለው ጠሩ። የሚሰራውን ስራ ተመልከቱ። ስለዚህ የቁርአንና የሐዲስን ክብር ራሱ አዋርደው ከቁርአንና ከሐዲስ ሌላው የግለሰብ ወይም ደግሞ ሰው እንደኔ ያለ ተራ የሆነ ሰው በልጦባቸው ችግራቸውን በቁርአንና በሐዲስ መፍታት ሲችሉ በየትኛው በመታደል የትኛው? ይሄ እኮ መታደል እኮ ነው። በቁርአንና በሐዲስ እኮ ችግርን መፍታት። አስለን ሲጀመር እኒህ ሰዎች የአላህ ስብሓነሁ ወተዓላን ቁርአንና የነቢዩ ዓለይሂ ሰላቱ ወሰላምን ሱና ተከታይና የእነሱን ሐዲስ ተግባር ቢያደርጉ እዚህ ሁላ ባልደረሰ ነበረ። ዛሬ ያየን ያለነው የስልጣን የወንበር ሽኩቻ መሆኑን በደንብ በግልጽ አሳይተዋል ማለት ነው እኒህ ሰዎች ማለት ነው። ከዚህ በፊትም አሳይተዋል። በእርግጥ ግን ለኡማው ለህዝቡ ይሄ ጉዳይ በደንብ ግልጽ እያለ እየመጣለት ጥርት እያለ እየመጣለት ነው። ምንም የሚምታታበት የሚደበላለቅ ነገር የለም። አዎ፣ ቁርአንና ሐዲስን ንቀው ቁርአንና ሐዲስን ወደ ጎን ትተው ማለት ነው ሄደው ተሸማገሉ። Okay አሉ። 10 ቀን ተቀበሉ። በዚህ 10 ቀን ውስጥ አራት ነጥብ ተሰጣቸው። እነዚህ እነዚህ እንድትሰሩ ጠቅላላ ጉባኤ ልጠሩ ተባለ። የዑለማ ምክር ቤቱ ቦርዱን ማገድ እንደማትችሉ ተነገራቸው። ድባቅ ነው የተመቱት። አካሄዳቸው ስርዓት አካሄዱም ራሱ ትክክል አለመሆኑን እዛ ላይ እንረዳለን ሁላችንም። አላ ኩሊ ሐል ያም ሆነ ይህ የሐዲሱንና የቁርአኑን ወደ ጎን ተው፣ ችግር የለውም። ይሄ ለሚጠቀምበትና የአላህ ስብሓነሁ ወተዓላ ውዴታ የነቢዩ ዓለይሂ ሰላቱ ወሰላምን ሱናቸውን በትክክለኝነት የሚተገብርና የአላህን የውመል ቂያማ ነገ ከፊቱ እገናኛለሁ ብሎ የሚፈራ ሰው ነው በዚህ ፈኢን ተናዘዕቱም ፊ ሸይን ፈሩዱሁ ኢለላህ ወረሱል የሚለውን የሚተገብረው። ይህን በደንብ አይተናል በአይናችን በብረቱ ማለት ነው። እነሱ ዓሊም ተብሎ ተቀምጠው ሱብሃነላህ፣ በጣም የሚያሳዝነውና በጣም የሚገርመው ማለት ነው። በቁርአንና በሐዲስ አጠገባቸው ቁጭ ብሎ እያወቁትኝ ምን ሊሆናቸው የስልጣን ሽኩቻ ነበር የተያዘው። እኔ ነኝ የምመራው፣ የቡድንተኝነት ችግር ነበር የሄደው፣ ለኡማው አልነበረም። ይሄን ከኛ ይበልጥ አላህ ስብሐነሁ ወተዓላ ይተሳሰባቸዋል። አላ ኩሊ ሐል እነዚህ ሰዎች እውነት ለኡማው እየሰሩ ነው ወይ አይደለም የሚለው ብዥታ ለፈጠረበት ማህበረሰብ በጣም ጥርት ያለ ማስረጃ እያሳየንህ እየነገርንህ ነው። ለዛ ነው እኒህ ሰዎች እውነት ኡማውን ሊያገለግሉ አይደለም። Of course 100%። ለምንድን ነው? ለስልጣን፣ ለሆዳቸው፣ ለግላቸው የራሳቸውን ፍላጎታቸውን ለማሳካት ነው መጅልስ ላይ አሁን እንመራለን እያሉ ይሄን እንትን የሚሉት። ስለዚህ ያንን የተሰጣቸውን ከሰላም ሚኒስቴር 4 ቀን ቀርቶታል፣ እናያለን። በመሃል ዛሬ ስብሰባ ጠሩ። ያን ስብሰባ የተጠራው ለምን እንደሆነ እንግዲህ ባናቅም ሌላ አጀንዳ ለማስቀየር ነበረ። ያንም ራሱ ዛሬ የተጠራው ሳይሳካ ቀርቷል። በነማን? በእነዚሁ የሙስሊሙን አንድነት የሚጠሉ ሰዎች፣ መጅሊስ ለኡማው አገልጋይ ተቋም እንዳይሆን እንቅፋት የሆኑ ሰዎች ድሮም ጀምሮ እስካሁን ድረስ ማለት ነው። ያ ጀማዓተል ኸይር፣ ወላሂ አሽሃዱ ቢላህ ባለፈው ተናግሬያለሁ። እነዚህ ውስጦች የመስጂድ ቦታ ሽጦ የበላ ሰው አለ። ከዚህ በላይ ውርደት አለ እንዴ? ያ ጀማዓተል ኸይር፣ የአላህ ስብሓነሁ ወተዓላን ቤት የሚገነባበትን፣ የአላህ ስብሓነሁ ወተዓላ ስም ከፍ የሚደረግበት፣ አላሁ አክበር አላሁ አክበር ተብሎ አዛን የሚባልበት፣ የአላህ ስብሓነሁ ወተዓላ ቁርአን የሚቀራበት፣ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ የሚነገርበትና የሚማሩበትን የመስጂድን ቦታ ሽጠው የበሉ ሰዎች አሉ እዚህ ውስጥ። አሁን ዛሬ መጅሊስ እንደ ተቋም ሆኖ እንዳያገለግል እንቅፋት ሆኖ ቁጭ ያሉት ከተፈለገ ከነስማቸው መግለጽ ይቻላል። በመረጃና ማስረጃ የምንናገረው አይደለም፣ ዝም ብለን አይደለም፣ ዝም ብለን አይደለም። ስለዚህ አላኩል ያህል ርዕሴ ምንድን ነው የሚለው? ሙፍቲ መጀመሪያ ሲመጡ የተናገሯትን ቃል በቃል እነሱ የተናገሩትን ተመልከቱልኝ። እኛም ምን ነው ታዲያ ይሄን ቃላችሁ ምን አለ ብትተገብሩት?
ቤቱ የተዝረከረከ
እንላቸዋለን። ይኸውላችሁ።
መልካም ኃላፊ የሌለው ከተመሰረተ ንጉሱ ተወደቁ ጀምሮ ነው መጅሊስ የተመሰረተው።
ተመልከቱልኝ። መርሓባ።
ከዛ ጀምሮ ዛሬ ድረስ ሰው አላገኘም ነው የምንለው።
እሺ።
መሪም ጥሩ አላገኘም፣ አስተዳደርም ጥሩ አላገኘም።
እሺ።
ወደ ስሪያብና ወደ ሌላው አልሄድም።
መርሓባ።
ቤቱ ይመሰክራል፣ ህዝቡ ይመሰክራል።
እሺ። ትክክል።
ገሌ እንዲህ ነው፣ ገሌ ዘራፊ፣ ገሌ ሌባ ማለት አልፈልግም።
ትክክል።
እንደዚህ ያለ መልካም አስተዳደር እና መልካም ኃላፊ ቢኖር ኑሮ አሁን ለልመና ባልተዳረግን ነበር። ሁለተኛው አስደናቂና አስገራሚ አሁን የጠየቀው ይሄ ቤት ሰርቆም ሄደ ዘርፎም ሄደ ተከሶ አያውቅም። የሚመለከታቸው ሀገር አካል ከአካሎች ጋር contact እያደረገ ነው የሚበላው። ከቀደም በፊተኞቹ 75 ወንጀል ተገኝቶ እንከሳለን ብንል የሚመለከተው አካል አትክሰሷቸው ብሎ ነው የከለከለው።
ተመልከቱ እንግዲህ ምን አለ ታዲያ ይሄን ቃለዎትን አባታችን የምናከብረዎት የምንወደዎት ቃለዎትን ቢተገብሩ ብለን እኛም እንጠይቃለን። ይሄ ቤት የተጨማለቀ የተዘረከረከ ነበር። Of course አዎ ተናግራችኋል፣ እናንተም ትክክል። ተዘርፏል። አዎ ትክክል ተዘርፏል። ዛሬስ ምን ላይ ነው ያለው? ምን ለማድረግ ነው ዛሬስ? ጥያቄ እናነሳለን። يا جماعة الخير ይህንን የተናገሩትን መሬት ላይ አውርዳችሁ አሳዩን ብለን መጠየቅ ወንጀል ነው? እነሱ የተናገሩትን ራሳቸው ያውቁታል። የዚህን ቤት ችግር፣ የመጅሊስን ችግር አሁን ሙፍቲ ተናግረዋል እኮ። ምን አለ ታዲያ ቃላችሁን መሬት ላይ አውርዳችሁ ብታሳዩን ብለን መናገር ዛሬ ላይ ሌላ ችግር አመጥቶልሃል። ዛሬ መጅሊስ የሚቃወም አዎ እንትን ነው እየተባለ ነው። አዳምጥ።
ሌባ ሲበላ ጓደኛው ጋር ተካፍሎ
አዳምጥ።
የአሁንም ደግሞ ይከሰሳል፣ ይከፍላል ብዬ ጥርጣሬ የለኝም።
እሺ።
አሁን አዲሶቹ ተተክተናል።
አዎ።
አዲሶቹም ደግሞ ዘራፊ እንሆን እንደው፣ ሌባ እንሆን እንደው፣ የህዝቡን መብት የምናስከብር እንሆን እንደው፣ የልማት ሰዎች እንሆን እንደው አንድ 6 ወር ድረስ እናየዋለን። ዘራፊ ታለ ሌባ ታለ እናራግፈዋለን እንደ ቅማል።
እችን ያዙልኝ ወንድሞቼ እህቶቼ፣ ተመልከቱ እንግዲህ ተመልከቱ። ቃል ወላሂ ምላስ ሱብሃነላህ በጣም ትልቅ ችግር ታመጣለች። ቃል ምን ያክል ክፉ ማለት ቃል መግባት ምን ያክል አደጋ እንደሆነ ተመልከቱት። የተናገሩትና ዛሬ ያሉበት የመጅሊስን አቋም ስናየው በጣም የሚያሳዝንና የሚያሳፍር፣ በጣም የሚገርም፣ በድብቅ account የተከፈተ የሚዘርፍ የሚሰርቅ ካለ እንደ ቅማል እናራግፈዋለን እየተባለ የተናገሩት ቃል በቃል እነሱ ተናገሩና ያ ጀማ ታዲያ ለምንድን ነው ይህን የተናገሩትን ወደ መሬት አውርዳችሁ አሳዩን ብንል ምን ችግር አለው? ምንድን ነው ይህ ወንጀል አለው? በፍጹም ይሄ ወንጀል የለውም። ሰውን መተቸትም አይደለም። እነሱ ተናገሩትን አሁን እያልን ያለ ነው። እሺ እንቀጥል።
ሰላማዊ ሰው እናስገባበታለን።
እሺ።
ወደፊት የሙስሊሙ መብት ይከበራል።
የታለ?
ሙስሊሙ ወደ ልማት ይሳተፋል።
አልተሳተፈም፣ የሙስሊሙ መብትም አልተከበረም እያለ ነው እኛ ያለ ነው። ትክክል። እሺ ጥፋት አለ እዚህ ላይ። በጣም ብዙ ወንድሞቻችን እህቶቻችን ወደ አልሆነ አቅጣጫ ገብተው እንደውም ከፈለጉ ደግሞ እነሱ ወደ ምን አዞሩትኝ? ወደ አቂዳ ነው የወሰዱትኝ። ወደ አቂዳ አያይዞታል። ይሄ ከአቂዳ ጋር የሚያያዝ አይደለም። ያ ጀማዓ ተቋማችን እንደ ተቋም ይሁን የተናገራችሁትን መሬት ላይ አውርዳችሁ አሳዩን፣ የሙስሊሙ መብት ይከበር እነሱ ናቸው ያሉትኝ። ማለት ሌላ ጉዳይ ካስያዘና ሌላ ጉዳይ የሚያስጨብጥ ከሆነ ይሄ ስህተት ነው።
መጅሊሱ ያለማል፣ እስልምናውን ያስከብራል።
እሺ። አረ በፍጹም።
በበኩሌ ሙሉ ተስፋ አለኝ።
እሺ።
ጓደኞቼ በዚህ ደረጃ ካልሆኑ አንዲት ቀን እዚህ ቤት መዋል አልፈልግም።
ማሻአላህ።
ቤት እመለሳለሁ፣ ስራ አለኝ፣ አስተምራለሁ፣ እሰራለሁ፣ ምክር አስተላልፋለሁ፣ ስራ እመለሳለሁ። መጨማለቅም አልፈልግም። እኛ የተከበሩ ጠቅላይ ሚኒስትር አብይ አህመድ
ማን ነው ታዲያ አሁን በመጅሊስ ዙሪያ ላይ እየተጨማለቀ ያለው? እኛ አሁንም ሙፍቲ እንጠይቃለን፣ አባታችን እንጠይቃቸዋለን። ወአለይኩም ሰላም እንጠይቃቸዋለን። ማን ነው መጅሊስ አካባቢ ላይ እየተጨማለቀ ያለው ታዲያ? እነሱ ባሉት ነው። ለምሳሌ ቅድም ምን አሉ? አሁን ባሳያችሁ ቪዲዮ ውስጥ ላይ ምን አሉ? ወአለይኩም ሰላም ወራህመቱላሂ ወበረካቱ። ይሄ አሁን የተሾመው የሚዘርፍ ከሆነ የሚሰርቅ ከሆነ እንደ ቅማል እናራግፈዋለን ነበር ያሉት። እውነት አሁን እያራግፉ ነው ያሉትኝ? እውነት አሁን የሙስሊሙን መብት እያስከበረ ነው ያለው መጅሊስ? እውነት አሁን የሙስሊሙን አንድነት እያስጠበቀ ነው ያለው? ያ ጀማዓተል ኸይር፣ እሱን ኋላ እናወራበታለን። ነገር ግን አሁን ላይ ዛሬ የተጻፈ ደብዳቤ ደግሞ አለ። እሱም ምንድነው? የበፊቱን የኡማውን ገንዘብ ሲዘርፉ የነበሩትን አብረው ሲያዘርፉ የነበሩት የሂሳብ ሰራተኛ ናቸው በማለት ዛሬ በእነዚሁ በሙፍቲ አማካኝነት ወደ ፌዴራል መጅሊስ እንዲመጡ በማለት ደብዳቤ ጽፈዋል። ኑር ሁሴን ካሳሁን የሚባሉ ግለሰብ ማለት ነው። እኒህ ሰዎች ምን እንደሆኑ ሁላችንም ከዚህ በፊት የምናውቃቸው ነን። የሙስሊሙን ገንዘብ እንደፈለጉ አድርገው የተጫወቱበት፣ ኦዲት አይደረግ፣ ደግሞ የሂሳብ ሰራተኛ ናቸው ይባላል። መጅሊስ እስኪ ከመቼ ጀምሮ ነው ኦዲት ተደርጎ የሚያውቀው? እስኪ በመረጃና ማስረጃ የምትከራከር ካለህ ይዘና እስኪ መጅሊስ ገቢውና ወጪው ታውቆ ኦዲት ተደርጎ ያውቃል የምትል ካለ እስኪ አምጣ ሰነዱን አምጣ እስኪ። ትናንትና ሰነዱን እኮ ይዛችሁ ነው የጠፋችሁትኝ። ስለዚህ እኛ አሁንም ቢሆን እነሱ በተናገሩ ነው። አሁን ለገባህ ወንድሜ ምናልባት ከፈለግክ አዳምጠው፣
ሚኒስትር አብይ አህመድ ቤቱ የተዝረከረከ
አዳምጠው ቃል በቃል
መልካም ኃላፊ የሌለው ከተመሰረተ
የተናገሩት ቃል ነው ይሄ የኔ አባት፣ እነሱ ናቸው የተናገሩት። ይሄን የተናገራችሁትን መሬት ላይ አውርዱልን ያልነው እኛ ጥያቄያችን። ምናልባት አንዳንድ ሰዎች ሙፍቲ የተናገሩትን ቪዲዮ እየተናገርን የተናገሩትን ቃላት እያወጣን ስንናገር እንደ ጥላቻ ያዩታል። አረ በፍጹም አይደለም፣ አይደለም።
ንጉሱ ተወደቁ ጀምሮ ነው መጅሊስ የተመሰረተው።
አዳምጥ፣ ጆሮ የሚሰማ ከሆነ።
ዛሬ ድረስ ሰው አላገኘም ነው የምንለው። መሪም ጥሩ አላገኘም፣ አስተዳደርም ጥሩ አላገኘም። ወደ ስያብና ወደ ሌላው አልሄድም።
መርሃባ።
ቤቱ ይመሰክራል፣ ህዝቡ ይመሰክራል።
አዎ፣ አዎ፣
ገሌ እንዲህ ነው፣ ገሌ ዘራፊ፣ ገሌ ሌባ ማለት አልፈልግም።
መርሃባ።
እንደዚህ ያለ መልካም አስተዳደር እና መልካም ኃላፊ ቢኖር ኑሮ አሁን ለልመና ባልተዳረግን ነበር።
ትክክል።
ሁለተኛው አስደናቂና አስገራሚ አሁን የጠየቀው ይሄ ቤት ሰርቆም ሄደ ዘርፎም ሄደ።
አሁን እንግዲህ እነዚህ ሰዎችን መልሳለን እያሉ ነው ዛሬ ደብዳቤ ጻፉት። ተመልከቱ። እኔ እኮ የሚናገሩት እርስ በርስ የሚጋጭ፣ የሚቃረን፣ የሚምታታ፣ ወደዳችሁም ጠላችሁም ያም ሆነ ይህ ጉዳዩ አሁን ከመንግስት ጋር ወደ መንግስት ነው ይሄ ጉዳይ የሚያዘው። ትናንትና በተሰጣቸው የሰላም ሚኒስቴር ባስቀመጠላቸውም የቁርአንና የሐዲሱን ይቀመጥ እንተውና ማለት ነው። ሰላም ሚኒስቴር ባስቀመጠላቸው እኒህ ሰዎች አንድነታችንን የማይፈልግ ማን እየበጠበጠ እንዳለ መጅሊስ እንደ ተቋም ተቋም ሆኖ ሙስሊሙ እንዳያገለግል ሙስሊሙ ወደ ልማት ይኸው ሀጂ ሙፍቲ እኮ እየተናገሩ ነው። ሙስሊሙ ወደ ልማት ይሳተፋል፣ የሙስሊሙ መብት ይከበራል። ይህ እንዳይሆን እያደረጉ ያሉ የእናንተው ሰዎች ናቸው ብለን እናገራለን። ይሄን ደግሞ የሀገሪቱ ሕግ ያስከብረዋል፣ ችግር የለውም።
ተከስቶ አያውቅም።
እሺ።
የሚመለከታቸው አካሎች ጋር contact እያደረገ ነው የሚበላው። ከቀደም በፊተኞቹ 75 ወንጀል ተገኝቶ እንከሳለን ብንል የሚመለከተው አካል አትክሰሷቸው ብሎ ነው የከለከለው።
ተመልከቱ።
መቼም ሌባ ሲበላ ጓደኛው ጋር ተካፍሎ ነው። የአሁኑም ደግሞ ይከሰሳል፣ ይከፍላል ብዬ ጥርጣሬ የለኝም። አሁን አዲሶቹ ተተክተናል።
አዲሶቹም ደግሞ ዘራፊ እንሆን እንደው፣ ሌባ እንሆን እንደው፣ የህዝቡን መብት የምናስከብር እንሆን እንደው፣ የልማት ሰዎች እንሆን እንደው፣ አንድ 6 ወር ድረስ እናየዋለን። ዘራፊ ታለ ሌባ ታለ እናራግፈዋለን እንደ ቅማል። ሰላማዊ ሰው እናስገባበታለን። ወደፊት የሙስሊሙ መብት ይከበራል።
አይ።
ሙስሊሙ ወደ ልማት ይሳተፋል።
ደረሳ እየተገደለ፣ ኢማም እየተገደለ ማሻአላ ተባረከላ፣ መስጊድ እየተቃጠለ ማሻአላ ተባረከላ፣ መስጊድ እየፈረሰ ማሻአላ ተባረከላ፣ የሙስሊም መብት ተጠበቀ ማለት ነው።
መጅሊሱ ያለማል።
አቤት ማሻአላ።
እስልምናውን ያስከብራል።
አቤት ማሻአላ።
እኔ በበኩሌ ሙሉ ተስፋ አለኝ። ጓደኞቼ በዚህ ደረጃ ካልሆኑ አንዲት ቀን እዚህ ቤት መዋል አልፈልግም። እቤት እመለሳለሁ። ስራ
አላኩል ያህል ምናልባት ልክ አሁን ከላይ አንድ ሰውዬ እንደተናገረው ለእንደነዚህ አይነቶቹ ብዥታ ለፈጠረባቸው እንግዲህ ራሳቸው በአንደበታቸው እየተናገሩ አንቀበልም ካልክ ይሄ መብት ነው። እኛ ግን በመረጃና በማስረጃ ነው። እውነት ከተናገርክ እሺ፣ ይሄው ውሸት ነው ትላለህ። ይሄን እኔ አይደለም የተናገርኩትኝ፣ ሙፍቲ ናቸው የተናገሩት። አላኩል ሐልን ዛሬም መልሰው እነዛን ዘራፊዎችን ለማምጣት፣ ዛሬም ትናንትናም ሲዘርፉ አብረው ለመዝረፍ እኮ ነው፣ ሌላ ነገር አይደለም። እውነት ለመናገር ከዚህ በፊት አብረው ሲዘርፉ ስለነበረ እነዛ አሁን ዛሬ ይምጡ እየተባለ ልክ እንደ ኑር ሁሴን ካሳሁን ማለት ነው፣ የሂሳብ ሰራተኛ ተብሎ አብረው ሲዘርፉ ሲያዘርፉ የነበሩትን እነዚህም ዛሬ ደግሞ አምጥተው ለመዝረፍ እና ለማዘረፍ። ትናንትና እኮ እነ ቃሲም ታጁዲን እኮ ማህተብ በ forged አስቀርጸው ውጭ ለውጭ ደብዳቤ ሲመቱ የነበሩት እኮ ቦርዱ አላዘርፋቸው ብሎ እኮ ነው። ሌላ ምን መስሏችሁ ነው ታዲያ? የግሌ ጥቅም እዛ ጋር ለምን ይቀርብኛል በማለት ነው እንጂ እንደዚህ እንትን ብሎ ተጣብቆ ያለው ይሄ ሰውዬ መጅሊስ ላይ ለመዝረፍ፣ የሙስሊሙን ኡማ ንብረት ለመብላት ለማውደም እየሄዱበት ያለው መንገድ እኮ ግልጽ ነው እኮ። በአማርኛ፣ በግልጽ አማርኛ እኮ እያየናቸው እነዚህ ሰዎች ማለት ነው የሚያደርጉትን እነሱ መስክረዋል። እኛ ባንናገረውም ያ ጀማዓ ማን ለፈ ለፋ እየሄደ እንደሆነ ዝም ብሎ curve curve ኡን ወደዚህ ሲሉት ወደ ቀኝ ይሄዳል፣ ወደ ግራ ሲሉት ወደ ግራ ወደ ቀኝ ይሄዳል። እጁን ሲያዝ ወደ ኋላ ይዞራል። ማን ነው እንደዚህ እያደረገ ያለው? ይሄው ምን ይሄ የሚደበቅ አይደለም። ለማንኛውም ይሄንን የተናገራችሁበትን ዛሬ እፈሩበት። አዎ፣ ዛሬ ማፈሪያሁን ስራችሁ ያሳፍራችኋል። ይሄን የተናገራችሁበት ቪዲዮ እና ዛሬ ላይ ያላችሁበት ፊት እንዴት ብላችሁ ነው በሰው አይን ላይ የምታዩት? ማንኛው ሰው ነው እናንተን ታዲያ የሚቀበላችሁ? ትናንትና የተናገራችሁ ሌላ፣ ዛሬ የምትናገሩ ሌላ። እናንተ እኮ የሃይማኖት አባት ናችሁ ያ ጀማዓ፣ ይሄን ወቁትኝ። እነሱ እኮ የሃይማኖት እንደ ፖለቲከኛ እኮ አይደሉም። እኛ እኮ በሃይማኖት አባት መነጽር ነው የምናያቸው እንጂ እኮ በፖለቲካ ወይም ደግሞ እንደዚህ በ politics እንትን ያለ ሰው እንደዛ እኮ አናያቸው። ነገር ግን ጉዳዩ ሌላ ነው። ዛሬ የተናገሩባት ምላስ ነገ አላህ ፊት ትያዛለች፣ ሌላው ይመሰክራል። ይሄንን እወቀው፣ ወደድክም ጠላህም። አልየውመ ነኽቲሙ ዐላ አፍዋሂኩም፣ አላህ ሱብሓነሁ ወተዓላ ተናግሯል በቁርአኑ። እግሮቻችን፣ እጆቻችን፣ አይኖቻችን የሚመሰክሩበት ዛሬ ምላስ ትናገራለች፣ ነገ ትያዝና ደግሞ ሌላው ይናገር የሚባልበት ቀን ይመጣል። ስለዚህ በራሳቸው አንደበት በምላሳቸው የተናገሩ ነው ይሄ ቪዲዮ። እነሱ ተናገሩትን መሬት ላይ አውርዳችሁ ለምን አታደርጉም? ለምን አታሳዩንም? የሙስሊሙን መብት እናስከብራለን። እሺ፣ መጅሊሱ ያለማል። እሺ፣ የት አለ ታዲያ? እና ይሄን መጠየቅ ታዲያ ምን ችግር አለው? የተናገሩትን መጠየቅ እኛ እንኳንም ተናግረውት አይደለም እነሱ በመረጃና ማስረጃ ቁጭ ብሎ አይደለም ማለት ነው። መጅሊሱ ለምን አላለማም ብለንም መጠየቅም እንችል ነበር እኮ። ነገር ግን እንደው እስኪ እኛ ዛሬ ማንኛውም አሁን ዛሬ የመጅሊስ ተቃዋሚ መጅሊስ ለምን ይሄን አደረጉ፣ መጅሊስ ላይ እየተሰራ ያለው ትክክል አይደለም ብሎ የሚቃወም ሰው በእነሱ ቤት ሌላ ነው፣ በሌላ አጀንዳ የያዘ ነው። ሲፈልጉ ከፖለቲካ ጋር ያገናኙታል፣ ሲፈልጉ ከምንድን ነው ከአቂዳ ጋር ያያይዙታል፣ ከሚንሃጅ ጋር ያያይዙታል ሲፈልጉ ማለት ነው። አይደለም፣ እነሱ በተናገሩት፣ እነሱ ባስቀመጡት። ይሄ ለታሪክ ይቀመጣል እኮ ያ ጀማዓ። ዛሬ እኔና እንዳንተ ይሄ ዝም ብሎ እንቅልፋም ደካማውን አትየው። ነገ ይሄንን ታሪክ ቆፍሮ የሚያወጣልህ አለ። ነገ ይሄን መጅሊስ ከመጀመሪያ ጀምሮ ኦዲት የሚያደርግ ይመጣልሃል፣ የሚጠይቃል የሙስሊሙን ንብረት። ዛሬ እንደዚህ ዝም ብሎ አጨማልቆ፣ ዝም ብሎ እንደዚህ አምታቶ ሲፈልግ እንትን እያለ ምናምን የለም፣ የለም፣ ትጠየቃለህ። ነገ ሌላ ቀን ነው። وتلك الأيام نداولها بين الناس እንደተባለው እንደዚህ አይነት ቀን ይመጣል። ትናንትና አንጠየቅም፣ ትናንትና እኛንን ፈላጭ ቆራጭ ብለው እንትን ያሉ ሰዎች ዛሬ የት ነው ያሉት? ሁላችን የምናየው ነው። ይሄም አሁን መጅሊስ አመራር ላይ ያሉትም ዛሬ ኡማውን ቢበድሉ፣ ዛሬ ኡማውን ቢያስከፉ፣ ዛሬ የኡማውን ንብረት፣ የኡማውን ተቋም እንደ ተቋም እንዳይሆን ይኸው ስንት ዓመት ጀምሮ ከንጉሱ ተናግረዋል እርሳቸው ራሱ፣ ከንጉሱ መውደቅ ጀምሮ ከ68 ጀምሮ እስካሁን ድረስ በመጅሊስ ዙሪያ ላይ ሙስሊሙ ማህበረሰብ ይጨቃጨቃል፣ ይባላል፣ ምን ይላል። ምን ሆኖ ይመስላችኋል? መሪ አጥቶ እኮ ነው። አንዳንዶቹማ አዎ እነ እንትና እኮ አላሰራሉ፣ እነዚህ እንትኖች እኮ አላሰራሉ ምናምን ነገር እያሉ ወጥተው የሚደነፉ አሉ። ማን ነው አልሰራ ያለው? ማን ነው አላሰራ ያለው? አንተ የግል ፍላጎትክን የመስጂድ ቦታ እየሸጥክ ታዲያ ብንናገርህ አላሰራለት ይባላል እንዴ? መጅሊስን እየዘረፍክ ለምን ትዘርፋላችሁ ብሎ መናገር አላሰራሉ ያስብላል እንዴ? ተቋማችን እንደ ተቋም ሆኖ ሙስሊሙ ኡማን እንዳያገለግል ስታደርጉት ለምን እንደዚህ ይሆናል ብሎ መናገር አላሰራ ማለት ነው እንዴ? ያ ጀማ፣ ለምን እውነት እውነቱን አንነጋገርም? እንኳን የመጅሊስ አመራር ላይ አይደለም የሀገር መንግስትም ይተቻል። እያየን ነው። ትክክል ካልሆነ ይተቻል። አዎ ተቃውሞ ይደርሰዋል። ትክክል። ነገር ግን አላሰራሉ አይባልም። በጥፋቱ ነው። እነዚህ መጅሊስ ላይ ያሉት አመራሮችም የሙስሊሙን መብት ስላላስከበሩ፣ በቃላቸው ስላልተገኙ፣ አማናን ስለበሉ፣ ሙስሊም ሆነው ዓሊም ሆነው ዑለማ ሆነው የሙስሊሙን አማና ስለበሉ ከዚህ በላይ ታዲያ ምንድን ነው? ስለዚህ ዛሬም ተጠርቶ የነበረው ስብሰባ ትናንትና ሲዶልቱ የነበረው ከግለሰብ ቤት ሄደው ተሰብስበው የአዲስ አበባ ኢማም ማህበር ምናምን ተብሎ የእነንትና ቅብጥርሴ የእነንትና ቅብጥርሴ ተብሎ ቁጭ ብለው ሴራ ሲሸርቡ እንደነበረ ተደርሶበታል። ይሄም ተለጥፎላችኋል በፌስቡክ ላይ እዩትኝ። እማን ቤት ሄደው ስብሰባ እንዳደረጉ ትናንትና ይችን ስብሰባ ለምን እንደጠሯትኝ አስቸኳይ ስብሰባ ብለው ጠሩ። ምን ለማድረግ ነው? ምን ለመሆን ተብሎ ነው? በድብቅ አካውንት የተከፈተውን አፉ በሉ ልትሉ፣ forged ማህተም ስላስቀረጽ ነገ እንዳትከሱ ልትሉ ነው። ትከሳለህ። ይሄ የመንግስት ስራ ነው። እመነኝ፣ እመነኝ። የህዝቡን ሰላም የሚነሳ፣ ህዝቡን የሚበጠብጥ፣ በተቋም እየገባ በሃይማኖት ይኸውላችሁ በሃይማኖት ሽፋን ገብቶ ሙስሊሙን አንድ እንዳይሆን፣ ሙስሊሙ እንደ ልማት እንዳያለማ፣ የፈለገውን ወሮ በላ ምንድን ምናምን ነገር የፈዳላ ምናምን እያሰማራ ምን ቢል ምናምን ነገር ይሄ ነገ ያስጠይቀዋል። ነገ ያስጠይቀዋል። ነገ ያስጠይቀዋል። እማያፍሩ ናቸው በጣም ወላሂ። እንደው ሌላው ይቅር እንደው የሌላ እምነት ተከታይም ራሱ ይታዘባችኋል። በጣም ነው የምታሳፍሩት። በጣም ታሳፍራላችሁ። አዑዙ ቢላህ። ተግባራችሁ ሌላ፣ እናንተ የምትናገሩት ሌላ፣ መሬት ላይ ያለው ሌላ፣ የምትናገሩት ተጨባጭ ያለው ሌላ። ያሳዝናል በጣም በጣም በጣም። በተለይ የአሁኑ ትውልድ በዓሊሞች በተባላችሁት በተቀመጣችሁት አፍረንባችኋል። ለምን የምትናገሩት ቃላት ሌላ ነው፣ የምትተገብሩት ቃላት ሌላ ነው።
የኡማውን ንብረት እናስጠብቃለን ትላላችሁ፣ ዘራፊ እናመጣለን ብላችሁ ደብዳቤ ትጽፋላችሁ። እራሳችሁ ናችሁ የምትጽፉት ደብዳቤ። ዑለማ ተሰብስቦ መግለጫ ወጥቷል ትላላችሁ በውሸት። أعوذ بالله من الشيطان الرجيم። ውሸት ምን አይነት ውርደት ነው يا جماعة الخير? አኸራ ተረሳ እንደ በቃ ጭራሽ እነሱ ከላይ እንደዚህ ካደረጉ ከታች ያለው ተከታዩ ታዲያ ምን ያደርግ? እንደኛ አይነቱማ ምንድነው ታዲያ የሚጠበቀው ከኛ? أعوذ بالله من الشيطان الرجيم። በጣም ያሳፍራል፣ ያሳዝናል። ለማንኛውም ይሄን ታሪክ ይወቅሳችኋል። في الدنيا ታሪክ ይወቅሳችኋል። وفي الآخرة ደግሞ ነገ ፊት ለፊት ስራ ይተሳሰብሃል። ይሄን ወቀው። የሙስሊሙን መብት እናስጠብቃለን፣ የሙስሊሙን ተቋም እናስጠብቃለን፣ ሙስሊሙ ወደ ልማት ይሰማራል፣ መጅልሳችን ያለማል፣ ዘራፊዎችን እንደ ቅማል እናራግፋለን። ዘራፊን እየመለሱ ማለት ነው። በደብዳቤ ዛሬ ጽፈዋል፣ ነግሬያችኋለሁ። ደብዳቤ ጽፈዋል ዛሬ ዘራፊዎችን እየመለሱ በራሳቸው ጊዜ እኮ ነው ለውጡ ሲመጣ እኒህ ሰዎች አሁን የነገርኳችሁ እነዚህ የሂሳብ ሰራተኛ የተባሉት ኑር ሁሴን ካሳሁንና ሌላ ጓደኛ አለው ማን ካሳሁን የሚባል ሌላም አለ። እነዚህ ሰዎች በራሳቸው ጊዜ ነበረ ከመጅሊስ ሂሳብ ሰራተኝነት ራሳቸውን እንትን ያሉት። ለምን ፈርተው ገና ለገናው ለውጡ ሲመጣ በ2011 ላይ ለውጡ ሲመጣ ፍቃድ ሞልተው ነው የወጡት ሰዎች። ደብዳቤው አለ። ፍቃድ ሞልተው የዓመት ፍቃድ እረፍት ወጡ። በዛው ቀሩ፣ በዛው ቀሩ፣ በዛው ቀሩ። ለምን ይጠየቃሉ? የሰሩትን ስራ ያውቁታል። ዛሬ እነሱን ለመመለስ አብሮ ለመዝረፍ ያውቁበታል። ሲያዘርፉ ነበር የነበሩ ከዚህ በፊት አብሮ ዘርፈዋላ። የመስጊድ ቦታ ሽጦ ዛሬ መጅሊስ ውስጥ የሚሰራ ሰው አለ። ከዚህ በላይ ማን አለ ታዲያ? ምን ከዚህ በላይ ውርደት አለ እንዴ? የመስጊድ ቦታ ሽጦ። አዎ። ስለዚህ በአንደበታቸው ዘራፊዎችን እና እንደ ቅማል እናረግፋለን፣ መልሰው ደግሞ ዘራፊዎችን እናመጣለን ብለው ደግሞ ዛሬ ደብዳቤ ይጽፉልሃል። ምን የተምታታ ነገር ነው ይሄ? ምን አይነት አካሄድ ነው? ምን አይነት ስርዓት ነው ይሄ? አላኩል ያህል ያም ሆነ ይህ መጅሊሱ ዝም ብሎ የማንም መጫወቻ የማንም መቀለጃ። በነገራችን ላይ መጅሊስ ገቢ የሚያገኘውም ከሐጅ ላይ ነው። መጅሊስን ከተፈለገ ባዶ መና ማስቀረት ይቻላል። በሁጃጆች ጉዳይ ላይ ገቢው ከሁጃጆች ላይ ነው። ሁጃጆችን በዚህ መጅሊስ አማካኝነት እንዳይጠቀሙ አድርጎ መጅሊስን ማምከን ይቻላል ካስፈለገ ማለት ነው። ይቻላል። ብዙ አሰራሮች አሉ። ይቻላል። ሌላ ገቢ እኮ የለውም መጅሊስ። ታዲያ የትኛው ድርጅት ኑሮት ነው? የትኛው የገቢ ምንጭ ኑሮት ነው? የትኛው ኮሌጅ፣ የትኛው ክሊኒክ ኑሮት ነው ገቢ እሱ ራሱን የሚያስተዳድረው? ምንም እኮ የለውም እኮ መጅሊስ ምንም ነገር የለውም። በህይወቱ በታሪኩም እኮ አንድ ተቋም እንኳን አልሰራም። ራሱ አንድ መስጂድም ያልሰራ ተቋም እኮ ነው ይሄ መጅሊስ ማለት። ይሄ እውነት ነው፣ የታወቀ ነው፣ የማይካድ እውነት ነው ይሄ። ስለዚህ መጅሊስ አመራር ላይ አሁንም 4 ቀን ቀርቷችኋል። ነገ ምን እንደምታደርጉ አናውቅም። ጠቅላላ ጉባኤ ጠሩ ተብላችኋል፣ አልጠራችሁም። ይሄን ነገ ህግ ይጠይቃችኋል። ለህግ እናንተ መታዘዛችሁ አለመታዘዛችሁ ነገ ሁላችንም አብረን የምናየው ይሆናል። በተሰጣችሁ ቀን ገደብ ውስጥ ይሄንን ችግር አስወግዱ፣ ይሄን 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 ተብላችሁ አቅጣጫ ተቀምጦላችኋል። እምቢ ብላችሁ ከተቀመጠላችሁ ቀን በኋላ ለሚመጣው ችግርም ሆነ ለየትኛውም ነገር ተጠያቂነት እነዚህ ሁለት ሰዎች ናቸው። ሶስት ሰዎች፣ አራት ሰዎች ናቸው መጅሊስ አመራር ላይ ያሉት። በዋናኝነት ተጠያቂ ቃሲም ታጁዲን ነው። የመጀመሪያ ተጠያቂ ማለት ነው። የመጀመሪያው። አዎ፣ ይሄ የማይቀርለት ነው። ህዝቡን ለማጋጨት፣ ሙስሊሙን ለመበታተን፣ መጅሊስ እንደ ማንኛውም ተቋም ጠንካራ ሆኖ እንዳይሄድ የሚያደርግ ሰውዬ፣ forged ማህተም አስቀርጾ ደብዳቤ የሚጽፍ፣ ዑለማ ያልተሰበሰበውን ዑለማዎች ተሰብስበው መግለጫ ወጡ ብሎ የሚዋሹ፣ ይሄንም ደግሞ ካዱ። ዑለሞች እንደዚህ ብለው ገልጸዋል። ሲደወል ግን አልሄድንም መስሪያ ቤት እያንዳንዳቸው ሲደወል ይሄን ያክል ውርደት ነው እንግዲህ እየሰሩት የነበረው። አለይኩም ሰላም። ስለዚህ ይህንን ስራ ሰርታችሁ፣ ይህን አሳፋሪ ስራ ሰርታችሁ በራሳችሁ ጊዜ ሰላም ሚኒስቴር ያደራድረን ብላችሁ ሰላም ሚኒስቴር ሄዳችኋል። ቦርዱን ያለ አቅማችሁ የማይመለከታችሁን ተንጠራርታችሁ ቦርዱን እናግዳለን ብላችሁ መግለጫ ወጣችሁ፣ ሄዳችሁ አሸጋችሁ፣ የጸጥታ አካል አቆማችሁ፣ የማይመለከታችሁን የማያገባችሁ ቦታ ላይ ገብታችሁ ማለት ነው። ማን ነው ይሄን የሚያደርገው? እነ ቃሲም ናቸው። ስለዚህ የመጀመሪያው ዋናው ተጠያቂ ነገ የሰላም ሚኒስትር የሰጣቸውን ጊዜ ገደብ አሳልፈው ከ4 ቀን ይቀረዋል ዛሬ። ከ4 ቀን በኋላ ምንም ነገር ቢፈጠር፣ ችግር ቢመጣ ተጠያቂ ዋናው የመጀመሪያው ይሄ ሰውዬ ነው። ይሄንን እኛ አይደለም የምንጠይቀው፣ መንግስት ጠይቀዋል፣ ችግር የለውም። የመንግስት አካል ነው ለሰውዬ ለነዚህ ሰዎች እከሌ እከሌ እያለ ስም እየጠቀሰ የመጨረሻ ማስጠንቀቂያ ተሰጥቷል እየተባለ ማለት ነው። ስለዚህ ትናንትና ይችን ይዘው ዛሬ ስብሰባ ጠርተው ነበር፣ ይችን መሽሎኪያ ለማምጣት ማለት ነው። አሁን እንባባል ምናምን ምናምን ለማለት ነበር የትናንትናው ስብሰባ ዛሬ ጠራችሁ። ይህም ሳይሳካ ቀርቷል። ሃሎ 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 ሃሎ፣ ምሳ እየበላሁ ነው፣ ምንድን እያልኩ ነው፣ ምናምን ምናምን ነገር የህዝብን አማና ተሸክመህ እኒህ ሰዎች ነግራችኋል። እኒህ ሰዎች ወላሂ በነፃ ለ3 ቀን ኡማውን አገልግሉ ቢባሉ አያገለግሉም። ይሄን ወቁትኝ። እስኪ ወንድ የሆነ የኡማው ጉዳይ ያገባኛል ያለ እስኪ የሂሳብ ሰራተኛ የሆነ ሰው በነፃ እሰራለሁ ብሎ እስኪ ይምጣ። በነፃ ኦዲት አደርጋለሁ ይሄን መስሪያ ቤት ብሎ እስኪ ይምጣ። በጣም ብዙ የሂሳብ ሰራተኛ ሙስሊሞች አሉ። እስኪ ይምጡ። ማንም የለም። ማን ነገር ግን ለመዝረፍ ለመብላት የሀገሪቱ ጠቅላይ ሚኒስቴር የማያገኘውን ደሞዝ እየበሉ በሁለት ቦታ ደሞዝ እየተከፈላቸው ምን ያደርጉ? አንድ ምንድን ነው ሱራ የምትለው? አንድ ደቂቃ ልወጣ ነው፣ class አለኝ። ስለዚህ 2 ደቂቃ ከዛ በላይ አላቆይም። እንትን ስለዚህ የመጅሊሶች አመራር ነገ ለህግ እንደምትቀርቡ ወቁትኝ።
ሰላም ሰላም፣
ወአለይኩም ሰላም ወረህመቱላሂ ወበረካቱ። አህለ ወሰህለን።
አሰላሙ አለይኩም ሸቃሲም በለኝ እና ስራ ላይ ስለሆንኩ ልወጣ
No no no፣ አንተ ሸቃሲም አይደለም።
በለኝም አንድ ጊዜ።
እሺ።
በለኝ በለኝ ባላ ባላ።
ሃሎ ሰላም አለይኩም ሸቃሲም።
አለይኩም ሰላም ወረህመቱላሂ ወበረካቱ።
ሰላም ናችሁ? እንዴት ናችሁ? አብዱራሂም ነኝ ከሀሩን ሚዲያ።
አልሐምዱሊላህ አልሐምዱሊላህ። እንዴት ናችሁ? ደህና ናችሁ?
ደህና ነን አልሐምዱሊላህ። ሰላም ናችሁ? እንዴት ናችሁ?
ከየት ነው?
ከሀሩን ሚዲያ ነው። ለ26ቱ ዑለሞች ሚያዝያ 23 ለሰጣችሁ አማና ከምን አደረሳችሁት እያልን ለእርስዎም እየጠየቅን ነበረ። እርስዎ በኩል ምን ይላሉ?
አይ እንግዲህ መግለጫ እንሰጥበታለን።
መቼ ትሰጡበታላችሁ? መቼ?
አይ ነገም ዛሬም እንግዲህ መቼም አስበንበታል።
ቀኑ የተቆረጠ አይደለም መቼ እንደሆነ።
ሄሎ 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 ሄሎ።
ሄሎ ሸቃሲም አይሰማም?
ሄሎ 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 ሄሎ።
አዎ እንደዚህ እያለ ነው እንግዲህ ይኸው ዘጋ ወንድማችን ሀሎ ሀሎ እያለ ማለት ነው። የዚህ አይነት ድራማ ነበር እየተሰራ የነበረው። አሁንም መልሼ አስገባዋለሁ። አሁንም መልሼ ላስገባውና ደግሞ ትንሽ ከሬዲዮ ነጃሺ ላይ ደግሞ የተደወለው ነው። ከሬዲዮ ነጃሺ የተደወለው ነው። ወጥተዋል፣ ሸቃሲም ወጥተዋል። ስለዚህ ለማንኛውም የዛሬውን ፕሮግራሜን በዚህ እፈጽማለሁኝ። በተለያየ ርዕስ እስከምንገናኝ በያላችሁበት ያለ ሰላም እዝነት አይለያችሁ። ተቋማችን እንደ ተቋም ጠንካራ ሆኖ ይሄድ ስንል ሌላ ጉዳይ እያመጡ ይለጠፍልሃል። ምንድን ነው መጅሊስ የሙስሊሙ መጅሊስ የሙስሊሙ ተጠሪ ሆኖ ለሙስሊሙ ያገልግል ብለን ስንናገር ሌላ ጉዳይ መስሎ ይመጣላችኋል። እንግዲህ
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነው፣ እንዴት ናችሁ?
አለን አለን። እስኪ ሀሳብህን አጠር
ጀማ አሰላሙ አለይኩም ብያለሁ። የኔ ሀሳብ ምንድነው? አሁንም ነገም ሸቃሲም ለህግ እስካልቀረበ ድረስ ሙስሊሙ ይሄ ባፉታ በርቅ የሚባል ነገር ይሄ የምርቃና ወሬ ለኡማው አያስፈልግም። መጠጥ ያለ ነገር ነው መሆን ያለበት። በህግ እስካልቀረበ
ዛሬ እኮ ስብሰባ ጠርተው ነበር።
አዎ ለሽምግልና ነው፣ አውቀው ኡማውን ሊደልሉት ነው። ስለዚህ
የአፍሪካ አንድነት ህብረት የሚገርማችሁ ከመቼ ወዲህ ነው እነሱ ስለ አፍሪካ ወይም ደግሞ ስለ ነጃሽ ቦታ ሄደው እዛ ስብሰባ ሊያደርጉ እንትን የሚሉት?
በጣም የሚገርም
ለማያውቁሽ
እውነትህን ነው፣ እውነትህን ነው። ግን አሁንም ቢሆን እኔ ህዝቡን የምለው ትኩረት ከመጅሊሳችን ላይ እነዚህ ሰዎች በህወሓት ዘመን ህዝቡን ሙስሊም ህብረተሰቡን ሲያስቀጠቅጡና በተገደሉት ወንድሞቻችን ደም ራሱ መጠየቅ ነበረባቸው። መጅሊስን ሲበረብሩ ሲበነዝሩ የኖሩ ሆዳሞች ናቸው እነሱ። እውነትም ማንም ሰው ያውቃቸዋል ማለት ነው። ለህግ መጠየቅ አለባቸው። በህግ የሚጠየቁ ሰዎች ደግሞ ወደ ታች ወረድ ስንል ወደ ባህር ዳር፣ ወደ ጎንደር አካባቢም የድሮ የመጅሊስ አመራር የነበሩ የመስጂድን ቦታ ራሱ ነጥቀው ቤት እየሰሩ ብዙ ሰዎች እንዳሉ መረጃው አለን ማለት ነው። ስለዚህ ማለት ነው እነሱ በአጠቃላይ በህወሓት ዘመን ውሃብያ አህባሽ ምናምን እያለ ለራሳቸው ጥቅም ሲሉ ሲከፋፈሉ የነበሩ ሰዎች አሁን አማራ ክልል የሸሪያ ፍርድ ቤት ተብለው ተሹመው ነው ያሉ። ይሱ የዚያን በድምጻችን ይሰማ ጊዜ መስጂድ ላይ እየገቡ በኋላ በማርከር X እያስደረጉ ሲያስቀጠቅጡ የነበሩ ናቸው እነዚያ ሰዎች ማለት ነው። እውነት ለመናገር ተሸፋፍኖ ተቋም ይኖረናል ማለት ዘበት ነው፣ አይኖረንም። እውነት እውነቱን ሀቅ ሀቁን ባቄላን ባቄላ አተርን አተር እስካልተባለ ድረስ ዝም ብሎ የተቦቀቦቀ ነገር አስፈላጊ አይደለም ለኡማው ማለት ነው። መጽዳት አለባቸው እነሱ ወይ መጠየቅ አለባቸው በህግ፣ ያለዚያ መውረድ አለባቸው ከስራቸው።
አሁን እኮ ህግ ይጠይቃቸዋል ብዬ ገምታለሁኝ። የሰላም ሚኒስቴር ትናንትና አስቀምጦላቸዋል 10 ቀን። አሁን ያቺ 10 ቀን ልታልቅ 4 ቀን ገብታለች። ከ4 ቀን በኋላ ምን እንደሚፈጠር ሰዎች የመንግስትን ትእዛዝ ራሱ አይቀበሉም።
መንግስት መንግስት እኮ ከዚህ ጋር ከወሬን ላቋርጥህና መንግስት የሚጠይቃቸው ህዝቡ ሲጠይቅ ነው። ህዝብ ጥያቄ ሲያቀርብ ነው። ህዝቡ አሁንም ጥያቄው ማቅረብ አለበት፣ ተቃውሞ ማድረግ አለበት፣ ማሰማት አለበት፣ በሚዲያ በተግባርም ማለት ነው። ያለዚያ ግነት መንግስት እነሱ የመንግስት ተላላኪ አይደሉም እንዴ? በህወሓት ዘመን ሲያስቀጠቅጡ የነበሩ እኮ ናቸው። እንዴት አሁን በህወሓት ዘመን ሲያስገድል የነበረ ሰውዬ እኮ አሁን እኮ መጅሊስ ላይ እኮ ነው አማራ ክልል ላይ የመጅሊስ የሸሪያ ፍርድ ቤት ጠቅላይ እና ስለዚህ እነሱ እስካልተጠየቁ ድረስ እኔ አላምንበትም። ተቋም አለን ብዬ እኔ አላምንም በጭራሽ።
ተቋምማ የለንም ሲጀመር
ተቋም የለንም። ለምሳሌ ሀጅ ሙፍቲ በሸህነታቸው እስካላገለገሉ ድረስ፣ ሸህ ጂላኒ በሸህነታቸው በፈትወው በአገር ሽማግሌ አስታራቂ ከታች ያሉትን ምሁሮችን አካዳሚ የተማሩትን ኡስታዞችን አይዟችሁ ልጆች እያሉ እስካላስተማሩ ድረስ እስከ መቼም ተቋም አይኖርንም። ከታች ደግሞ እነሱ
አስጠጪዎች አሉ። አንዳንድ ከዚህ በፊት አብረው አሁን ልክ እንዳልከው ከመንግስት አካል ጋር ሆነው ሲያስጠጡ የነበሩ ከሌ ከሌ እያሉ ቁርአን ይዘው እየመሰከሩ ማለት ነው።
አሁን ላይ ራሱ ካስፈለገ ስማቸውን ጠቅሳቸዋል። እኔ በነገራችን ላይ በህወሓት ዘመን አሁን ላይ ህዝቡ ነቅቷል። እንደ ድሮ አይደለም፣ እንደ ህወሓት ዘመን አይደለም። አሁን ያለንበት ዘመን በጣም የተቀየረ ነው። ሁሉም ወጣቱም የተቀየረበት ነው። አልሐምዱሊላህ።
አይ ቅድም አንድ አስጠጪ እዚህ ጋር ገብቶ ለምንድን ነው የማትታዩት ታዲያ ምናምን ነገር ብሎ ነበረ፣ ፈሪዎች ምናምን እያለ። አይ እንዳንተ አይነት አስጠጭ ስላለ።
እኛማ ምን ችግር አለ? በማንንም እኔ ማንንም አልፈራም ሲጀምር ማለት ነው። መፍራትም የለብንም ሲጀመር።
ችግር የለውም።
በተቋማችን ጉዳይ፣ በእምነታችን ጉዳይ።
ይግባው ይግባው። አይ ስራው እንዲያውቀው ነው።
አዎ፣ እና ስለዚህ እኔ በነገራችን ላይ
ሀቢቢ በውሸት እኮ ቁርአን ይዘው የሚመሰክሩ እኮ ናቸው። በእነ ኡስታዝ ላይ እኮ።
እውነት እውነት ግደሏቸው እያሉና እኔ እኮ እንደው ተው ዝም አናውራው እንጂ የተወሰነ እኮ ደሰስ ደሰስ አድርገናል። ግደሏቸው ይሉን ነበረ እኮ፣ ግደሏቸው ጀነት ትገባላችሁ ይሉ ነበረ። እውነት ለመናገር እኔ የዚያን ጊዜ በህወሓት ዘመን ምንም ነገር የማውቀው ነገር የለኝም። በአብዛኛው የዚያን ጊዜ ህዝቡ ምንም የተረዳው ነገር የለም። ጂሃዳዊ ሐረካት በሙስሊሞች ላይ ሲሰራ አማን እኮ ዘንድሮም እኮ ተፖስቷል እኮ ሚዲያ ላይ፣ አማን ታውቀዋለህ።
ተው ችግር የለውም ኢንሻአላህ። ለማንኛውም አሁን class ልገባ ነው እኔ ያው።
እሺ እኔም ስራ ላይ ነኝ። ምችት ይበልህ ወንድምዬ፣ እንዲሁም ተከታታዮቹ ምችት ይበላችሁ። ኢንሻአላህ በዲናችን ጉዳይና በተቋማችን
በርቱ በርቱ ኢንሻአላህ። መጅሊስ ለመጅሊስ ጉዳይ ሁላችሁም አለይኩም ሰላም ወራህመቱላሂ ወበረካቱ። ስለ ተቋማችሁ ጉዳይ ሁላችሁም ስለሚመለከታችሁ አንድ ሰው ሁለት ሰው ሶስት ሰው አይደለም እንትን የሚለው፣ ለሚናገሩ ወንድሞቻችን ሀሳባቸውን share አድርጉላቸው። ብዙ ወንድሞች እየተናገሩ ነው አሁን በአሁን ላይ።
እውነት ነው።
መጅሊስን ለማጠናከር ነው ይሄን ያክል ተቋማችን ጠንካራ እንዲሆን ነው ይሄን ያክል የሚጮኸው እንጂ ወይንም አባቴ ወይንም እህቴ ወይንም ወንድሜ የሂሳብ ሰራተኛ ወይ እንትና ሆኖ እዛ ጋር እንዲሰራ አይደለም የምንፈልገው።
እውነትህን ነው ወንድምዬ። በነገራችን ላይ ተቋም እንዲኖረን ከተፈለገ ተቋም ላይ መቀመጥ ያለባቸው አካዳሚና ሳይንሳዊ የተማሩ መሆን አለባ አካዳሚና ዲናዊ የተማሩ ሰዎች መሆን አለባቸው። ለምሳሌ ዲናዊ ብቻ የተማረ ሰው በፈትዋ ቢያገለግል ከሳይንሱ የለበትም፣ ነፃ ነው፣ ልሙጥ ነው።
ያማ እኮ ተቀምጠው ነበር እኮ፣ አለመጠቀም ሆነ እንጂ አሁንም እኮ ቦርዱን የሚመሩት እኮ አዲስ አበባ ዩኒቨርሲቲ lecturer ኦች፣ ዶክተሮች፣ ፕሮፌሰሮች በ academically በጣም ትልቅ እንትን ያላቸው ናቸው፣ እውቀት ያላቸው ናቸው። በዒልሙ ደረጃ ደግሞ ያኒ ዓሊሞች ተብለው በጣም ብዙ ዶክተር በጣም ብዙ ብዙ ያኒ ሐቂቃ በዒልም ደረጃ በጣም ብዙ የተማሩ ነበሩ። ነገር ግን አልጠቀሙም። ምን ትርጉም አለው? አልጠቀሙም እኮ፣ አሁን እኮ ምንም ሊጠቅመን አልቻለም። እንደውም ሙስሊሙን አጠቁት መልሰው።
እውነት ነው።
ስለ መጅልሳችን ስለ ተቋማችን ስናገር እኮ ሌላ አካል ተባለ።
ያልተመረጡ ሰዎች ናቸው በስልክ የመጡ።
ሲፈልጉ ወሃብያ ይላል፣ ሲፈልጉ ኢኽዋን የማይሉት የላቸውም፣ የማይሉት የላቸውም።
ይላል፣
ስለዚህ ምን ትርጉም አለው? መማር እኮ ትርጉም የለውም። መማር ማለት እኮ የተማርከውን ነገር
እውነት ነው
ትጠቀምበት ነው። ካልተጠቀምክበት ማፊ ፋይዳ ሀቢቢ።
አሁን በምንኖርበት በውጭ ዓለም ስናይ የአቂዳ አመለካከት ሁሉም ሰው አለው። ግን የሚያራምደው አቂዳ የሚባለው ነገር በልብ ውስጥ ነው ያለ፣ የራስህ ገንዘብ ነው፣ ማንም የሚነካብህ አይደለም ማለት ነው። ስለዚህ ተቋም ብሎ ማለት ደግሞ ሁሉን ህዝብን ማንኛውም አመለካከት ያለው ሰው ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለ ሰው በኩል የሚያገለግል ተቋም ነው መሆን ያለበት። ይሄ ደግሞ እንዲሆን ከተፈለገ በህወሓት ዘመን የነበሩ ሰዎች እስካልወረዱ እስካልተመነጠሩ ድረስ ተቋም የለንም፣ አትልፉ።
አሁን እኮ ዛሬ የተጻፈውን ደብዳቤ አይተህ ከሆነ ከዚህ በፊት ሲዘርፉ የነበሩት የሂሳብ ሹመኞች ወይም ደግሞ የሂሳብ ሰራተኛ የነበሩት እነ ከሌ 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 የሚባሉ ለመመለስ ዛሬ ሂደት ደብዳቤ ጽፈዋል ይመለሱ ብለው። እነዛ ሰዎች ግን የወጡትኝ ቅድም እንደተናገርኩት በራሳቸው ፍቃድ ፈርተው ኦዲት እንደረጋለን እንጠየቃለን ብለው ሰነድ አሽሽተው ነው የወጡት ሰዎች። ለውጡ ሲመጣ በማግስቱ በራሳቸው እነዚህ የሂሳብ ሰራተኛ ሁለት ሰዎች ነበሩ። አንደኛው ሁሴን ካሳሁን ነው የሚባለው፣ አንደኛው ደግሞ ስሙ ጠፋኝ። እነሱ ደብዳቤ አስገብተው መልቀቂያ አስገብተው ወይንም ደግሞ የእንትን እረፍት ሞልተው ወጡ። በዛ ወጡ፣ ቀሩ ቀሩ ተመለሱ ሲባሉ አንመለስም አሉት። ምንድነው ይሄ የሚያሳየን የሚያስጨብጠን? የሰሩት ወንጀል ስላለ ነው። ነገ እንጠይቃለን ስላሉ ነው።
እውነት ነው፣ እውነት ነው።
ከተጠያቂነት ለማምለጥ ነበር።
እውነት ነው። በነገራችን ላይ
ሆዳቸው እኮ በየቀኑ እኮ አንዳንድ ኪሎ እንትን እያሉ እኮ እየቀነሱ እኮ ነው የሚሄዱት።
እውነት ነው።
በተለይ ትናንትና ወዲያ ቦርዱ ባወጣው 17 የአቋም መግለጫ ላይ ግን የዛን ሰዓት ስንት ኪሎ እንደሚቀንሱ አላሁ አለም ሐቂቃ ማለት ነው። ወላሂ ለህግ ይቀርባሉ።
ከዚህ ጋር ኡስማን ወንድም ኡስማን እነሱ ሳይመሽ በመልቀቃቸው እኔ በጣም አደንቃቸዋለሁ። እውነታቸውን ነው። ምንም ከተጠያቂነት የሚያመልጡበት መንገድ የለም። መጠየቅ ከተፈለገ ይጠየቃሉ። አንደኛ በዱንያ በአኼራም ይጠየቃሉ። ግን ከስህተት መታረም አሁን እኮ በህወሓት ዘመን ሲያስቀጠቅጡና ሲያስገርፉ ኡማውን ጂሃዳዊ ሐረካት ፊልም ሲያሰሩ የነበሩ ሰዎች አሁን ላይም ስልጣን ላይ በመቀመጣቸው እነዚህ በጣም አደጋ ላይ ነው። ኡማው አደጋ እነዚያ ገነት የለቀቁ ሰዎች እንደው ተጠያቂ ነን ብለው ማመናቸው ራሱ መልቀቃቸው በጣም አሪፍ ነገር ነው። እኔ በጣም ነው የማደንቃቸው ማለት ነው።
እነሱን ዛሬ ለመመለስ እኮ ነው የምልህ እኮ እየሰማኝ አይደለም እንዴ? እነሱን ዛሬ ለመመለስ ደብዳቤ እየተጻፈ ነው እኮ ነው የምልህ።
አዎ እነሱንማ አዎ ለመመለስማ ሀሳብ አላቸው። ለምን እነሱ ከመንግስት ጋር ነው፣ ፖለቲካ ነው በአብዛኛው ፖለቲካ የሚያራምዱት።
እኛ ደግሞ ለእነዚህ ሰዎች ምናልባት የትናንትናው ስርዓትና የአሁኑ ስርዓት አንድ አይደለም። የትናንትናው ስርዓት አብረው የበሉበት፣ አብረው የጠጡበት፣ አብረው ያጨሱበትም፣ አብረው የቃሙበትም፣ አብረው የመነዘሩበትም አልፏል። ያን የዛሬው ጠያቂ ነውና አርፈህ ብትቀመጥ ይሻላል።
እውነት ነው። ተመቸም ተጠያቂ መሆን ነበረባቸው፣ መጠየቅ ነበረባቸው። ማንም ሰው ወንጀል
ስማ ይጠይቃሉ። ጊዜ ለሁሉም እንትን ይላል ስለሆነ ኢንሻአላህ ይጠይቃሉ። ለማንኛውም ጀዛከላህ ኸይር ለሰጠህን አስተያየትና
ሽኩረን ሀቢቢ፣ እኔም አመሰግናለሁ።
ውድ ተመልካቾቻችን የዛሬውን ፕሮግራም በዚህ ፈጽመናል። በያላችሁበት ያለ ሰላም።